ሻንጣዋን አንጠልጥላ ከቲና ጋር እዚህ ቤት ውስጥ መኖር አልፈልግም ከዛሬ ጀምሮ ብላ ሻንጣዋን ሸክፋ ተነሳች። ከዛ በኋላ ካሌብ እንግዲህ አባባ ደውላለ ስለነበረ ካሌብም ሲበር መጣ። አገራማን ነው ብሎ ከዛ ካሌብ ሲመጣ ትሁትና አባባ ሶፋ ላይ ቁጭ ብለው ነበረ። ሰላም አላቸው። ቲና የት ሄዳ ነው ሲል ቲና ምን አባቷ ነቅላታለሁ አሉ አባባ። ከዛ በኋላ ደግሞ እሱ ምን ማለት ነው አባዬ ሲል ቲና ሐኪም ቤት ሄዳለች። ከደውሎ ጠይቃት ደውሎ ጠይቃት። ከዛ በኋላ መጣች። ቲናም እንዲህ ማን ነው እንደዚህ ያደረገሽ? አታስመስይ ወይዘሮ ቲና እችም ተበድላለች አሉ አባባ። ከዛ በኋላ ካሌብ ቲናን ይዞ መኝታ ቤት ገባና እንዲህ ምንድነው እንደዚህ የሆንሽው ምንድነው ስትል የራሷን ጥፋት ደብቃ ትሁት አልታዘዝም ብላኝ ጭራሽ እንደዚህ አደረገችኝ፣ ልጄም እንዲሞት አደረገች አለች። ከዛ በኋላ ሴቴላ ከሞት አይፈራም። ካሌብም ሄደና እንዴት ሚስቴን እንደዚህ ታደርጊያታለሽ? ትሁት አንቺ እኮ ሰራተኛ ነሽ፣ ያዘዘችሽን ነገር መታዘዝ እንጂ ጭራሽ ሚስቴ ላይ እጅሽን ታነሻለሽ እንዴ? ይሄማ ትልቅ መናናቅ ነው በእውነት እኔ ከአንቺ እንደዚህ አልጠብቅም ነበረ ትሁት፣ እንዴት እንደዚህ ታደርጊያለሽ? አላት። ከዛ በኋላ ካሌብ እንዴት ብዬ እንዳስማስረዳህ አላውቅም። አንተም ልትረዳኝ ፈቃደኛ አይደለህም። በቃ ትዕግስቴ አልቋል። ከዚህ የበለጠ እሷን የምሸከምበት አቅም የለኝም። ትሁት መሄድ ከፈለግሽ ትሄጃለሽ እንጂ ሚስቴን አይደለም መምታት ቀና ብለሽ እንኳ እንድታያት አልፈቅድልሽም። ልታከብረት ይገባል አሰሪሽ ስለሆነች አለ። ከዛ በኋላ እኔም ክብሬን ነው ክብሬን ማንም ሲነካብኝ አልደራደርም አለች ትሁት። ከዛ አባባ በጣም ተናደዱና አንተ የማትረባ እኔ እንደዚህ አልነበረም ያሳደግኩ። ቆይ አንተ እንዴት ነው እንደዚህ ዝም ብለህ ሴት የላከ ሞት አይፈራም የሚባለው ነገር እውነት ነው ለካ። ሚስት ያለችን ሰምተህ ሄደህ ትሁት ላይ የምትጮኸው። ትሁት ምንም አይነት ጥፋት የለባትም በጭራሽ ትሁት አላጠፋችም። ሲጀመር አንተ ምን የምታውቀው ጉዳይ አለና ነው? ትሁትን አስራው ሲያሰቃዩት አልነበረም እንዴ? አስራ እጅ እግሯን አስራ ከኋላ ጀርባዋን በብረት እየመታቻት እኔ ባልደርስላት ኖሮ እኮ እነሱ ሊገሏት ነበር ሀሳባቸው። እና ታዲያ የልጅቷን በደል ሳታይደል አፈን ትከፍታለህ እንዴ አሉ አባባ። ከዛ ቤቱን ጥለው ወጡ። አባዬ እባክህን አንዴ ቆም ብለህ አናግረኝ። ምንድነው ማናግርህ? አንተ እኮ አትሰማም የሚስትህን እንጂ የኔን ሰምተህም አታውቅም። ከዛ በኋላ አባባ በጣም ደነገጡ፣ ተናደዱ። ካሌብ አባዬ ቆይ እሺ እኔ ምን ላድርግ? ዞር በል እባክህን ፍርደ ገምድል አትሁን። እንዴ ታዲያ አባዬ ሚስቴ እኮ እርጉዝ ናት። በዛ ላይ ደግሞ እኔ ለልጅ ያለኝ ፍቅር እያወክ ካሌብ አንድ ነገር ልንገርህ፣ ሚስትህ እርጉዝ አይደለችም። ብትሆንም ደግሞ ከፍቅረኛዋ እንጂ ካንተ አይደለም። ካንተ የመውለዱ ፍላጎት የላትም። ቢሆንም ያረገዘችው ሰው ነው። ግን እንደዚህ መደረግ አልነበረበትም አባዬ። የራስ ጉዳይ በእናትህ አጨቅጭቀኝ። አሁን ትሁት እዛ ቤት ከዛ ቤት ትሁት የምትወጣ ከሆነ እናንተም እቃችሁን ሰብስባችሁ ውልቅ በሉ ከቤቴ። ትሁት እዛ ቤት ውስጥ ከሌለች ማናቸውንም አልፈልግም አሉ አባባ። እንዴ አባዬ እኔ እኮ ልጅህ ነኝ። አይ ትሁትም ልጄ ናት፣ አስታማኛለች። ስለዚህ እሷም ልጄ ናት፣ ከአንተ ለይቼ አላያትም። እናም ትሁት ከዚህ ቤት ከወጣች እናንተም ውልቅ በሉልኝ። አባዬ የት ነው የሚሄደው? እኔ እኮ አይ አንድ ጓደኛዬ ቤት የሚከራይ አለኝ ብሏል። ሄዳችሁ እዛ ትከራያላችሁ። የምትሰራው ደግሞ ለቤት ኪራይ በቂ ነው። ስለዚህ ውልቅ ብላችሁ ውጡ አላቸው አባባ። አባዬ እኔ ደህና ቤት ውስጥ ነው መኖር የምፈልገው። ደህና ቤት ከሆነማ እንግዲህ ሰርተህ በርታና ከዛ በኋላ ደህና ቤት ትከራያለህ። ለአሁኑ ግን ትሁት ከዚህ ቤት ከወጣች እናንተም ተከተላችሁ ነው የምወጡት። ይሄን ወቁ። አባዬ እንደዛማ አይሆንም። እኔ የት እሄዳለሁ? ቆይ እኔ ልጅ አይደለሁም እንዴ? አውቃለሁ ልጄ አይደለሽም፣ የልጄ ሚስት ነሽ። ግን ደግሞ ትሁትም ልጄ ናት። እዚህ ቤት ውስጥ ብዙ ነገር አድርጋልኛለች። እኔስ አላደረኩልህም እንዴ አባዬ? ቆይ ያለፈውን ነገር ታስታውሳለህ እንዴ ስትለው ያለፈውን ባላስታውስም አሁን ያለሁበትን ግን አስታውሳለሁ እያንዳንድ ነገሩን። ትሁትን እኮ ምን እንዳደረግሻት ማላቅ እንዳይመስልሽ ቲና አሉ አባባ ኮስተር ብለው። ከዛ ደነገጠችና ተነስታ ሄደች። ይሄ ሰውዬማ ሁሉንም ነገር ያስታውሳል አውቆ ነው መሰለኝ አለች ትሁት። እኔ እኮ ነግሬሻለሁ አንቺ አልሰማ ብለሽኝ ነው እንጂ ከዚህ በኋላ ግን እኔ እዛ ቤት ውስጥ አልመለስም። ሰውየው ያሳስረናል፣ ፖሊስ እኮ ሊመጣ ነው ብሏል። ስለዚህ እኔ አልሄድም አለ ዳኒ።
ባክህን አትፍራ፣ አንተ ፈርተህ እኔንም አታስፈራኝ። ስለዚህ አብረን ነው የምንሄደው። አልሄድም አልኩሽ እኮ ቲና፣ አሰሚም እንዴ አላት። ከዛ በኋላ ቲና በእንትና ማነው እሱ ካሌብ እኔ አናግራታለሁ ትሁትን። ስለዚህ እሷማ እንደዚህ እንድትልሽ እንድትናገርሽም በጭራሽ አልፈቅድም። እንዴት እንደዚህ ትናገርሻለች? ይሄ እኮ ነውር ነው፣ በጣም ብልግና ነው። እሷ እኮ ሰራተኛ ነች እንጂ ምንም አይደለችም ለዚህ ቤት። ስለዚህ አንቺን ልታከብርሽ ይገባል። ቀና ብላ እንኳ እንድታይሽ አልፈቅድላትም አለ ካሌብ። ከዛ በኋላ ካሌብ አሁን እዚህ ጋር ትርፍና እላፊ ቃላት አልፈልግም። እሺ እኔ አንተ ባትለኝም ለመሄድ ዝግጁ ነኝ ቤተሰቦቼ ጋር። ስለዚህ እባክህን ትርፍ ቃላት አንነጋገር እኔና አንተ አለችው። ትሁት ግን በሰላም ነው አላት። አዎ በሰላም ነው፣ ማንም ሰው ክብሬን ሲነካብኝ ዝም አልልም እኔ አለችው። ከዛም አባባ እውነቷን ነው፣ ትሁት የተሸከመችው ማንም አልተሸከመም እዚህ ቤት በጣም ነው የበዛው። እኔም ከነገ ዛሬ ይሻላል እያልኩኝ ጭራሽ ባሰ ልጅቷንም አስገድያት ነበር አለው አባባ። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ነው ያለው። ደህና ነኝ። እንግዲህ ካሌብ ሴት የላከው ሞት አይፈራም በሚባለው ትሁት ላይ ሄዶ ደነፋባት። ትሁትም በጣም ስሜታዊ ሆና ስለነበረ ሄዳ ሻንጣዋን ሸክፋ መጣች። ከዛ በኋላ አባዬ ሰላም ሁን፣ የትም ብሄድ የትም አንተን መቼም አልረሳህም፣ ደግሞ ራስህን ጠብቅ እሺ አለችው። ከዛ በኋላ እንዴት ትሁት አሁን የት ነው የምትሄጂው? መሽቷል እኮ። አይ ችግር የለውም ትኬት ቆርጬ በባስ እሄዳለሁ አለችው። በባስማ አትሄጂም ትሁቴ፣ እኔ የ plane ቆርጥልሽና በ plane ትሄጃለሽ፣ ደሞዝሽን አስገባልሻለሁ አለ ካሌብ። ዘርበል ያንተ ደሞዝ ለእሷ ደሞዝ ብቻ በቂ አይደለም። እሷ ከልጄ በላይ ባለውለታዬ ናት። ስለዚህ ለእሷ በቂ የሆነ ገንዘቡን በአካውንቷ አስገባላታለሁ አሉ አባባ። ከዛ በኋላ አሁን አንድ ነገር እንድታደርጉ እፈልጋለሁ አለው አባባ። ምን? ትሁትን ይቅርታ የምትጠይቁና አብራችሁ ተስማምታችሁ የምትኖሩ ከሆነ ሁላችሁም የትም አትሄዱ። ነገር ግን ትሁትን ይቅርታ አልጠይቅም የምትሉ ከሆነ ሁላችሁም ቤታችሁን ፈልጋችሁ ውጡ ከላይ ላይ አሉ አባባ። አባዬ እንዴ ምን እየሆንክ ነው? እኔ እኮ ልጅህ ነኝ። እንዴት ነው ልጅህን እንደዚህ የምትናገረው? ደጋግሜ የነገርኩ መሰለኝ። እኔ ልጅ ይህንን ነገር ነገርኩ እኮ አሰማም እንዴ? እኔ ትሁትም ልጄ ናት፣ ከልጄም በላይ ናት። ብዙ ነገር አድርጋልኛለች። ስለዚህ ትሁትን ከሄደች እናንተም ወጥታችሁ ትሄዳላችሁ አለው አባባ። ከዛ በኋላ ካሌብ ደነገጠ። በቃ ማለት የሚያደርገው ሁሉ ጠፋበት። አባዬማ ቆርጧል። ከዛ ቲና ምናለች? ይሄች ልጅማ የሆነ ነገር አቅምሳቸዋለች። የሆነ መድኃኒት እኮ ሳሰጣቸው አትቀርም። ጭራሽ እኔኑ ተበድዬ እኔኑ ይቅርታ ጠይቄ ይለኛል እንዴ ማይረባ። ቆይ አንቺ እንዴት ነው እንደዚህ ሊያምንሽ የቻለው ሲላት ልጄ ሞተብኝ፣ እርጉዝ ነህ። ቆይ ያላረገዝኩትን ልጅ እኔ በጭራሽ አላረገዝኩም። አንቺ እኔን ወረቀት ያሳየሽኝ ያውቀሽ ነበር እንዴ? እንደምትወደኝ ለማወቅ ነው ለማረጋገጥ ነበረ። በጣም ታሳፍሪያለሽ የእውነት አንቺ ግን በጣም የምታሳፍሪ ሴት ነሽ። አንቺ እኮ ትሁት አንድ ቀን እኮ አስረሻት ብታወያት አይደል እንዴ ያ ቤት ምግብ እንኳን ሳይበላበት የዋለው አንቺ እና ደበረክ እንዴ? አዎ ደብሮኛል። ቆይ አንቺ ሴት አይደለሽም እንዴ? እና ታዲያ አብረን ብንኖርስ እንዴት ነው የምንኖረው? እሱን ሲደርስ አስብበታለሁ አይደል? አሁን ያላሰብሽበትን መቼ ነው የምታስቢበት? አላት። ከዛ በኋላ ምንም አማራጭ የላትም። ትሁትን ይቅርታ እንድትጠይቅ ተገደደች። ካሌብ kitchen ሄደና ትሁት ለተናገርኩሽ ነገር በጣም ይቅርታ፣ እኔ በጣም ስሜታዊ ሆኜ ነው የተናገርኩሽ አውቃለሁ። የሞተውም ደግሞ ልጅ ሕፃን ነው። ካሌብ አንተ በምን ቋንቋ ቢነገር እንደምትሰማ አላውቅም። ልጅቷ እርጉዝ አይደለችም አልኩ እኮ። ቆይ ለምንድን ነው የማትሰማኝ? እንዴት አይደለችም? በቃ እሷ አውቃ ንብረቱን ለመካፈል እንጂ እሷ በጭራሽ እርጉዝ አይደለችም አልኩ። እውነትሽን ነው? አዎ። ከዛም ወደ አባባ መጣና ትሁት ግን ይቅርታ የምታደርግ አይመስለኝም አባዬ፣ አሁን እንደምንም ብለህ አግባብተህ ይቅርታ ጠይቃት። ትሁት እዚህ ቤት ከሆነች በጣም ብዙ የምትረዳህ ነገር ስላለ ነው። ይልቁንስ ትሁትን ተማጸንና እንድትቀር አድርጋለው አባባ።
ከዛ በኋላ እባክሽን ትሁት አለ። ከዛም ትሁትና አባባ ሲያወሩ ድምጻቸው silent ነው። በሆነ ነገር ተግባብተዋል አባባና ትሁት። ምክንያቱም የሆነ ሴራ ያሰቡት ነገር አለ ለቲና ማለት ነው። ከዛ ሳሎን ተሰበሰቡና ዳኒ፣ ቲና፣ ካሌብ፣ አባባ ሆነው ቁጭ ብለዋል። ትሁትን ጠራትና መጣች። ትሁት እባክሽን ይቅርታ አድርግልኝ፣ ቅድም እውነት አውቃለሁ ስሜታዊ ሆኜ ብዙ ነገር ተናግሬሻለሁ፣ እባክሽን ይቅርታ አላት ካሌብ። አይ ካሌብ የውስጥህን ከተናገርከ በኋላ ይቅርታ ምናምን ለእኔ ምን ይሰራልኛል አለችው። ቢሆንም አጥፍቻለሁ፣ እባክሽን ይቅርታ እውነት ይቅርታ አድርጊልኝ አላት። ከዛ በኋላ ቲና ትሁትን ይቅርታ ጠይቂያት። ማ እኔ ልጄን ገላብኝ ጭራሽ ይቅርታ እንድጠይቃት ትፈልጋለህ እንዴ? ደፋር! መቼም ይቅርታ አልጠይቃትም እኔ ልጄን እኮ ነው የገደለችብኝ፣ እሱ አልፏል አላት ካሌብ። አላለፈም ልጄ እኮ ነው አለች። ጭራሽ እንደው አባባ ይቅርታ የምትጠይቂ ከሆነ መንቀባረሩን ትተሽ ይቅርታ ጠይቂ። ቆይ አባዬ እኔ ላንተ አንሳለሁ እንዴ? እኔ አንተን አልንከባከብም እንዴ? ትሁት ከዚህ ቤት ከወጣች እኔ ቆይ አንተ መንከባከብ ያቅተኛል? ቆይ ለምን እኔ ልጅ አይደለሁም? አውቃለሁ የልጄ ሚስት ነሽ፣ ትሁትም ልጄ ናት። ስለዚህ ትሁት ከዚህ ቤት ከወጣች በአጭሩ አማርኛ ሁላችሁም ትወጣላችሁ አልኳችሁ እኮ አሰሙኝም እንዴ ያሉ አባባ ኮስተር ብለው። ከዛ በኋላ ይቅርታ አለች ሳትወድ በግዷ ትሁት። ከዛም ይቅርታ ካለች በኋላ ያውላችሁ አሁን የእናንተ ይቅርታ ምንም ማለት አይደለም፣ ግን ከአሁን በኋላ ክብሬን ስትነኩብኝ አሁንም ዝም አልልም እኔ ተግባባን አለች። እናመሰግናለን ትሁቴ አሉ አባባ። ከዛ በኋላ እሰራልሻለሁ ትሁት፣ እኔ ቲና አይደለሁም አለች። ከዛም ዳኒና ቲና ወጥተው ሄደው ነበረ። አባባና ካሌብ አንድ ላይ ቁጭ ብለው እያወሩ እያለ አባዬ እኔ አሁንም ውስጤ ያላመነው ነገር አለ። ምን? ልጇ እውነት እንደሞተባት ነው የሚሰማኝ። አንተ እሷ ልጅ ቢሞትባት እንደዚህ ነው እንዴ? እኔ ምልህ ቆይ ልጅ ምን ኳስ መሰለህ እንዴ? እንዴት ነው ነገሩ? ሴትዮዋ ልጅ ቢወርድባት ኖሮ እንዴት ነው እንደዚህ ቆማ በአንድ ጊዜ የምትሄደው? ያማታል እኮ ከሰውነቷ ውስጥ እኮ ነው የሚወጣው። እና ታዲያች ምኗ ነው እርጉዝ የሚመስለው? አሉ አባባ። አላውቅም ግን እንጃ አባዬ ምን እንደምል እኮ ግራ ገብቶኝ ነው። ግራ አትጋባ አንተ ራስህ ግራ ተጋብተህ እኔንም ግራ አታጋባኝ። ሰው የሚልህን ነገር ብትሰማ ይሻልሃል እባክህን ካሌብ አሉ። ከዛ በኋላ አባባና ዳኒ ጨዋታቸውን አደሩ። ከዛም ቲናና ዳኒም ውጪ ቁጭ ብለው እንግዲህ የሆነ ቦታ ቁጭ ብለው እኔ እኮ ከዚች ልጅ ምንም ጉዳይ የለውም። ምክንያቱም ከእሷ ጋር የምደረቅበትን እንደውም አሁን ትኩረቴን ወደ ሰውየው ነው የማደርገው። እንደሱ ይሻልሻል። አሁን ገና ወደ መንገድሽ ገባሽ። ቅድሙንም እኮ ምንም አይነት ሳንቲም ከማታገኘው ሰው ነው ፍልሚያ የጀመርሽው። ይልቁንስ ልጅቷን ለቀቅ አድርጊያትና ወደ ሰውየው ትኩረትሽን አድርጊ አላት። ከዛ በኋላ አዎ እንደዛ ነው የማደርገው። በዛ ከካሌብ ከዳኒ ጋር በዛ ተስማማችና ወደ ቤት ስትመለስ እንግዲህ አባባና ዳኒ ማነው ካሌብ እየተሳሳቁ ስለ ቲና ያወራሉ። አባዬ በቃ ልትነግራት ወሰንክ? አዎ እንዴት እንዳስታመመችኝ መድኃኒቱን እየቀየረች ምግብ ላይ ላይ እየደፋችብኝ እንደ ልጅ እየቆነጠጠች እየመታችኝ ሁሉንም ነገር እነግራታለሁ ሲል እሷ በር ስር ተለጥፋ እያዳመጠች ነበረ። ለካ አፏን ይዛ ቀረች፣ ደነገጠች። ወይኔ ጉዴ ተበላው በቃ እያለች ቲና ተዋርጃለሁ ለካ እያለች ምክንያቱም በእሷ ቤት ካሌ ማነው አባባ ምንም ነገር የማያስታውሱ መስሏታል። እሳቸው ግን ሁሉንም ነገር ያስታውሳሉ አውቀው ነው እንጂ። አሁን እንግዲህ የምትሆኚ ወይዘሮ ቲና ጉድሽ ፈላ ማለት ነው ይመስለኛል። አሁን ደንግጣ ወይ አባባን የሆነ ነገር ታረጋቸዋለች ወይ ደግሞ በዛው ትጠፋለች። በዛው በር ላይ እንደነበረች ወደ ውስጥ ሳገባ በዛው ተመልሳ ትሄዳለች ብዬ አስባለሁኝ። ምክንያቱም ትፈራለች። አሁንማ ከነቃ የሆነ ነገር ያደርገኛል ስለምትል ያው ለህይወቷ ትፈራለች ማለት ነው። ያሰበችውንም ልታሳካ አልቻለችም። ዳኒም ደግሞ ይሄ ነገር ካልተሳካ ከሷ ሙሉ ለሙሉ ከህይወቷ ውስጥ ውልቅ ብሎ ይወጣል ማለት ነው። ምክንያቱም ካሌብ እንትን ነው ማለት ዳኒ ማለት ነው የሚፈልገው ገንዘብ ብቻ ነው። ገንዘብና ገንዘብ ብቻ ነው የሚፈልገው። ስለዚህ ገንዘቡን ካላገኘ ደግሞ ከቲና ጋር የሚዳረቅበት አንዳችም ጉዳይ የለውም ማለት ነው።